መጽሐፍ ቅዱሳችን አንድ ክፍል ወስደን የበቀል ቅባት ያስፈልገናል በሚል ትምህርት ጀምረናል። ይህንን ርዕስ ያገኘነው ከሁለተኛ ነገሥት ምዕራፍ 9 ቁጥር 6 ላይ ነው። ተነስቶም ወደ ቤቱ ገባ፣ ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። የባሪያዎቼን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ ይላልና እበቀል ዘንድ ቀብቼሃለሁ የሚል ነው። ከዛ ነው የተነሳ ነው። ስለዚህ የኢዩን ሕይወት አይተን ለእኛም ዛሬ ያስፈልገናል፣ የበቀል ቅባት ያስፈልገናል። በዚህ ዘመን ላለነው አገልጋዮች፣ በዚህ ዘመን ላለችው ቤተ ክርስቲያን፣ በዚህ ዘመን ላለነው ቅዱሳን የበቀል ቅባት ያስፈልገናል። ዛሬም ይልቁንም ክርስቶስ ሊመጣ ባለበት በዚህ በመጨረሻው ዘመን ሰይጣን ምናልባትም በስውር ሳይሆን በግልጽ በሚሰራበት በዚህ ዘመን ያለን ቅዱሳን ቅድም እንደተዘመረው ሩጫችንን ከጌታ ጋር እስከ መጨረሻ ለመሄድ የእግዚአብሔር ክብር የእግዚአብሔር ቅባት ያስፈልገናል። እግዚአብሔር ስሙ ይባረክ። ስለዚህ ባለፈው ሁለት ሀሳቦችን አንስተን ነበረ። ዛሬ ምዕራፍ 10ን ነው የምናየው። ጥቂት ቁጥሮችን አነብና ጸልየን ቀጥታ ወደ ትምህርታችን እንሄዳለን። ምዕራፍ 10ን ከቁጥር 1 ጀምሮ እስከ 11 ያለውን አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ለአክዓብም በሰማርያ 70 ልጆች ነበሩት። ኢዩም ደብዳቤ ጻፈ። የአክዓብን ልጆች ለሚያሳድጉ ለሰማርያ ታላላቆችና ሽማግሌዎች ይህ ደብዳቤ አሁን በደረሳችሁ ጊዜ የጌታችሁ ልጆች ሰረገሎችና ፈረሶችም የተመሸገችም ከተማ መሳሪያዎችም በእናንተ ዘንድ አሉና ከጌታችሁ ልጆች ደስ የሚያሰኛችሁን የሚሻላችሁን ምረጡ፣ በአባቱም ፋንታ አስቀምጡት፣ ስለ ጌታችሁም ቤት ተዋጉ ወደ ሰማርያ ብሎ ወደ ሰማርያ ሰደደ። እነርሱ ግን እጅግ ፈርተው እነሆ ሁለቱ ነገሥታት በፊቱ ይቆሙ ዘንድ አልቻሉም፣ እኛስ እንዴት እንቆማለን አሉ። የቤቱ አለቃ የከተማይቱም አለቃ ሽማግሌዎችና ልጆቹን የሚያሳድጉ እኛ ባሪያዎች ነን፣ ያዘዝከንንም ሁሉ እናደርጋለን፣ ንጉሥም በላያችን አናነግስም፣ የምትወደውን አድርግ ብለው ወደ ኢዩ ላኩ። ሁለተኛም ወገኖቼስ እንደሆናችሁ ነገሬንም ከሰማችሁ የጌታችሁን ልጆች ራስ ቁረጡ፣ ነገም በዚህ ሰዓት ወደ ኢይዝራኤል ወደ እኔ ይዛችሁ ኑ ብሎ ደብዳቤ ጻፈላቸው። የንጉሡም ልጆች 70ው ሰዎች በሚያሳድጓቸው በከተማይቱ ታላላቆች ዘንድ ነበሩ። ደብዳቤውን በደረሳቸው ጊዜ የንጉሡን ልጆች 70ውን ሰዎች ይዘው ገደሏቸው። ራሳቸውንም በቅርጫት አድርገው ወደ እርሱ ወደ ኢይዝራኤል ላኩ። መልእክተኛም መጥቶ የንጉሡን ልጆች ራስ ይዘን መጥተናል፣ ይዘው መጥተዋል ብሎ ነገረው። እርሱም እስከ ነገ ድረስ በበሩ አደባባይ ሁለት ክምር አድርጋችሁ አኑሯቸው አለ። በነጋውም ወጥቶ ቆመ። ሕዝቡንም ሁሉ እናንተ ንጹሐን ናችሁ፣ እነሆ ጌታዬን የወነጀሉ የገደልሁትም እኔ ነኝ። እነዚህን ሁሉ የገደለ ማን ነው? እግዚአብሔር በአክዓብ ቤት ላይ ከተናገረው ከእግዚአብሔር ቃል በምድር ላይ አንዳች እንዳይወድቅ አሁን እወቁ። እግዚአብሔር በባሪያው በኤልያስ የተናገረውን አድርጓልና አላቸው። ኢዩም ከአክዓብ ቤት የቀረውን ሁሉ ታላላቆችንም ሁሉ ወዳጆችንም ካህናቱን ማንንም ሳያስቀር በእስራኤል ገደላቸው። እንጸልይ። እናመሰግናሃለን እግዚአብሔር አምላካችን ሆይ ስለ ታላቅነትህና ስለ ብዙ ምሕረትህ ክብርና ምስጋና ለስምህ ይሁን። አንተ እጅግ የተፈራህና ታላቅ አምላክ ነህና አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ በፊትህ እንጸልያለን። ጌታ ሆይ እነሆ እንዳስለመድከን ዛሬም በመካከላችን ተገኝልን። ተገኝ አንልህም ጌታ ሆይ አንተ አለህ፣ ሁል ጊዜ በሕዝብ መካከል አለህ። ይህ ሕዝብ ለአንተ የተለየ ነው። እግዚአብሔር ሆይ ቤተ ክርስቲያን በደም የዋጃሃት ናት። ሁል ጊዜ ትጠብቃታለህ። በቅዱሳት ሚስጥራትህ በቅዱስ ቃልህ ሁሉ ትንከባከባታለህ። ይህ ሕዝብ የታደለ ሕዝብ ነው። እግዚአብሔር እነሆ ሁሌ የሚናገረው እግዚአብሔር ቀንና ሌሊት የሚጠብቀው ርስቱ ነው። ይሄ ሕዝብ በጌታ በኢየሱስ ክርስቶስ ስም ዛሬም የወደድከውን ነገር ተናገረን። ምሕረትህ ይክበበን። በጌታ በኢየሱስ ክርስቶስ ስም አሁንም አለቆች፣ ስልጣናት፣ ገዢዎች የተባሉ ሕዝብህ እግዚአብሔር ሆይ ነፃ እንዳይወጣ ወደፊት እንዳይሄድ የሚታገሉ በጌታ በኢየሱስ ስም የታሰሩ ይሁኑ። ይህንን መሰዊያና ሕዝብህን በክቡር ደምህ ሸፍን። እናመሰግንሃለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ባለፈው ሳምንት ኢዩን ስናየው እዛው የአክዓብ ጀነራል የነበረ፣ normal የነበረ ሰው ነበር እና ቀኑ ሲደርስ እግዚአብሔር አንድ ነቢይ ልኮ ይህን ሰው ቀባልኝ፣ በማሰሮ ዘይት ሞልተህ በእስራኤል ዘንድ ነገስታት ነቢያት እንደሚቀቡ ሁሉ፣ ካህናት እንደሚቀቡ ሁሉ ሰዓቱ ደርሷል። ቀጠሮ በእስራኤል በናቡቴ እርሻ ውስጥ ነው። ሁሉን በዛ ጨርሳለሁ። ጊዜው ደርሷል፣ ቀባልኝ አለው እና ያ ነቢይ መጥቶ ይህንን ኢዩን ቀባው መጥቶ። በጣም የሚገርማችሁ ነገር ኢዩ እንደተቀባ ወዲያው ቀስቱን ይዞ በቃ ያገኘውን እግዚአብሔር ግደል ያለውን መግደል ነው የጀመረው እና ሌላ ነገር ሲሰራ አታዩም። ዛሬም ሁለቱን ነጥቦች እንደምናይ የኢዩ ስራ መበቀል ነው። የኢዩ ስራ እግዚአብሔርን ያስቆጣውን ነገር ማስወገድ ነው፣ መጥረግ ነው እና አሁንም ዛሬም እግዚአብሔርን የሚያስቆጣ ነገር አለ እና ለዛ የተወከለችው ቤተ ክርስቲያን ናት። ለዚያ የተወከልነው እኔና እናንተ ነን። እግዚአብሔርንም ደስ የምናሰኘው እኛ ነን፣ ማንም አይደለም። አንዳንድ ጊዜ ወደ ቤተ ክርስቲያን ስንመጣ እሁድ ዞሮ እሁድ ሲመጣ ስለደጋገምነው ትርጉሙ ይቀልብናል። ነገር ግን እግዚአብሔር በምድር ላይ ስራ የሚሰራበት ህዝብ ይሄ ነው። እግዚአብሔር ስሙ ይባረክ። አዎ፣ እንደ ማንኛውም ሰው ነው ምንበላው። ሁለት አፍንጫም የለንም፣ አንድ አፍንጫ ነው ያለን። እንደ ማንኛውም ሰው ነን። ግን እኮ እግዚአብሔር አብሮት ያለ ህዝብ ነው እና እንደምታውቁት ኤልዛቤል የምትባል ሴት ከሲዶና መጣች። አክዓብ የሚባል ራሱን የሸጠ ሰው በእስራኤል ተገኘ። ሁለት ሰዎች ለ36 ዓመት እስራኤልን በአንድ እግሩ አቆሟት እንደሚባለው ማለት ነው። የእግዚአብሔርን ቤት ዘጉ። የበኣል ነቢያት ፈነጩ። የእግዚአብሔር ነቢያት በየዋሻው እየተደበቁ እየተደረሰላቸው የሚናገሩ ቢኖሩ እያሳደዳቸው 36 ዓመት። ይህንን 36 ዓመት ባለፈው ተናግሬ ያለውኝ አክዓብ 22 ዓመት ነገሰ። ልጁ ኢዮራም 2 ዓመት ነገሰ። አሁን እዩ የገደለው ልጁ አካዝያስ ደግሞ 12 ዓመት ነገሰ። ስለዚህ 36ቱ ዓመታት የእስራኤል የጭንቅ ዓመት ነው እና እዩ እስከሚመጣ ድረስ ጭንቅ ነበረ። እሱን ነው ያስወገደው። እና መጽሐፍ ቅዱሳችን እንደ ብሉይ ኪዳን ዘመን ውጊያችን በቀስት ውጊያችን በሰይፍ አይደለም፣ በመንፈስ ነው ይላል። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከገዢዎች ጋር ነው፣ በአየሩ ላይ ካሉ ከክፋት መንፈሳውያን ጋር ነው ብሎ ክርስቲያኖችን እኔና እናንተን ወታደሮች ያደርገናል። ታጥቃችኋል ይለናል። እንዳውም የማይታይ መሳሪያ ኢየሱስ የሚባል የትም ስፍራ የሚመታ ስሙ ይባረክ። ክርስቲያን የታጠቀ ነው። ክርስቲያን ጦረኛ ነው። መጽሐፍ ቅዱስ ምሽግ እናፈርሳለን ይላል፣ ትጋደላላችሁ ይላል። መጽሐፍ ቅዱስ ነው ይሄን የሚናገረው። እና ይሄ ዙፋን፣ ንግስና፣ የስልጣን፣ የገዢነት፣ የማዘዝ ስፍራ ነው። አክዓብ የተቀመጠበት ወንበር፣ ልጁ አካዝያስ የተቀመጠበት ወንበር፣ ልጁ ኢዮራም የተቀመጠበት ወንበር ለመጀመሪያ ጊዜ ከ36 ዓመት በኋላ vacant ሆነ፣ ባዶ ሆነ። አሁንም አለቆችና ስልጣናት ይመቱ። ስለዚህ አንደኛው ያየነው እግዚአብሔር አለቆችን ስልጣናትን ለመሻር ነው። ዛሬም ይሽራል። በቤተ ክርስቲያን በቅዱሳን ይሽራል። ዛሬ አለቆች ስልጣናት ለማንም አይገዙ። የሚገዙት ለኢየሱስ ስምና ለኢየሱስ ስም ብቻ ነው። እግዚአብሔር ስሙ ይባረክ። በሁለተኛ ያየነው እግዚአብሔር የክፋትን ምንጭ የክፋትን ስር ይነቅላል ነው ያልነውና ወዲያው ሁለት ነገስታት ገደለ። የአክዓብን ልጅ ኢዮራምን ገደለ። ከይሁዳ ደግሞ ከእሱ ጋር የተወዳጀውን ማንን ገደለ? አካዝያስን ገደለ። ወዲያው ደግሞ ቀስቱን ለጥጦ ወደ ኤልዛቤል ቤት ገሰገሰ። እንደምታውቁት ኤልዛቤል አደገኛ ሴት ናት።
በጣም አደገኛ ሴት ናት። አደገኛነቷን እንዳውም ዛሬ ባነበብኩት ክፍል በጣም አጠናክርላችኋለሁ። እና እሷ የአካዝያስ እናት ናት፣ የኢዮራም እናት ናት። እንዳውም ለኢዮሳፍጥ አንድ ልጅ ድራለታለች። የሶስት ልጆች እናት ናት። ትልቅ ናት፣ ግን ተኳለች ነው የሚለው። እና ብዙዎችን እየተኳኳለች መልሳለች። ያ የእግዚአብሔር ቅባት ያረፈበት እዩ በመጣ ጊዜ ግን ፈጠፈጣት። እግዚአብሔር ስሙ ይባረክ። አልቻለችም። እና እሷ በጣም የክፋት ምንጭ በሏት፣ የኃጢአት ምንጭ ናት። ያላደረገችው ነገር የለም። እና የተቀቡትን ታሳድዳለች። የእግዚአብሔር ቤት መሰዊያ እንኳ ፈረሰ። ኤልያስ ነው መጥቶ የሰራው። እሱም ቢሰራ እሱንም አሳደደችው፣ ታውቃላችሁ። እና የምታስነክስ ናት። ኤልዛቤል ብዙ ነገር ናት። ስርዓት የምታፈርስ ናት። ንጹሕ ደም የምታፈስ ናት። እንዳውም አዲስ ኪዳን የእሷ መንፈስ እንዳልተለወጠ ራእይ ምዕራፍ 2 ከቁጥር 19 እስከ 23 አይተናል። አልተለወጠም። የኤልዛቤል አሰራር ለትያጥሮን ቤተ ክርስቲያን ያቺን ነብይ ነኝ የምትለውን ኤልዛቤልን ስለምትተዋት ምነቅፍብህ ነገር አለኝ። እሷ ባሪያዎቼ እንዲሰስኑ ከዛስ ለጣዖት የተሰዋውን እንዲበሉ ስታደርግ ዝም ብለሃታል። ከስራዋ ንስሐ እንድትገባ ብዙ ጊዜ ነገርኳት፣ አልወደደችም። ስለዚህ ባልጋዋ ላይ እጥላታለሁ ይላል። እዩስ ጣላት ከከፍታው። ዛሬም እግዚአብሔር ይጣላል። ዛሬም እንዲህ ያለው መንፈስ ይውደቅ። በከፍታ ላይ የተቀመጠ ትውልዱን የሚያስት፣ እየተኳኳለ ትውልዱን የሚያስት፣ ከእግዚአብሔር ላይ attention ኣችንን የሚያነሳ እንዲህ አይነት ልማደኛ መንፈስ ነው። የኤልዛቤል መንፈስ ልማደኛ መንፈስ ነው። የዕድሜ ጉዳይ አይደለም። እሷ ውስጥ ኃይለኛ ነገር ነበር። እዩ ግን ምን አደረጋት ይላል? ፈጠፈጣት። እግዚአብሔር አምላካችን ስሙ ይባረክ። ዛሬ ባነበብኩላችሁ ክፍል ውስጥ በጣም ታሪኩ ራሱ ይዘገንናል። ለመስበክ ራሱ በጣም ይዘገንናል። እዩ ቀጥታ ወደ ሰማርያ ከተማ መልእክተኞችን ላከ፣ ደብዳቤ ጽፎ ምን የሚል? በሉ በእናንተ ዘንድ ይላል ሲጀምር፣ ለአክዓብም በሰማርያ 70 ልጆች ነበሩት። እዩም ደብዳቤ ጻፈ፣ የአክዓብን ልጆች ለሚያሳድጉ ለሰማርያ ታላላቆችና ሽማግሌዎች ይህ ደብዳቤ እንደደረሳችሁ ከ70ዎቹ ልጆች መካከል በሞተው ልጁ ፈንታ፣ በገደልኩት ልጅ ፈንታ አንዱን መርጣችሁ አንግሱት ብሎ መልእክተኛ ላከ ይላል። እና አረ እኛ ሰምተናል፣ ይኸው በከተማችን ትላንትና አካዝያስን ገለሃል፣ ኢዮራምን ገለሃል፣ ኤልዛቤልን ፈትፍጠሃል። እኛ እንዲህ አይነት ሀሳብ የለንም፣ የምናነግሰው የለንም። ጌታችን ሆይ እኛ አናነግስም አሉት። ነው አዎ። ይሄንን ካወቃችሁ እነዛን 70 የአክዓብ ልጆች አንገት ቆርጣችሁ በነገው ዕለት እፈልጋለሁ። ምን አይነት መንፈስ ነው ላዩ ላይ ያለው በዚህ ሰው ላይ? እና እስራኤል አያውቅም። በጣም የሚገርማችሁ ነገር እና 70ውን ልጆች አንገታቸውን ቆርጠው አመጡለት ይላል። በሁለት ክምር አደረጉት ይላል። ምናልባት 35 35 አድርገው እንደሆነ አላውቅም። እና ስናነበው ታሪኩ በጣም ይከብዳል። ነገር ግን ወገኖቼ አንድ ነገር እንድናስተውል እፈልጋለሁ። ኤልዛቤል አክዓብን አገባችው። ለአክዓብ አንድ ሴት ልጅና ሁለት ወንድ ልጅ ወለደችለት። እነሱም ምን እንደሆኑ ባለፈው አይተናል። ነገር ግን ይሄ ክፍል ምን ይለናል? አክዓብ በሰማርያ ከተማ 70 ወንድ ልጆች ወለደ ይለናል። ምን ማለት ነው? ሰውየው የሰማርያን ከተማ ሁሉ እያንኳኳ ከእያንዳንዱ ሴት ጋር ተኝቷል። እና ወንዶቹ ተቆጠሩ እንጂ ሴቶቹ አልተጠቀሱልንም እንጂ ሰውየው አክዓብ ከከተማው ሴቶች ሁሉ ጋር ተኝቷል። የስንቱን ሕይወት አበላሸ። እኔ በመጽሐፍ ቅዱስ ውስጥ እናንተም ፈልጉ እርዱኝ፣ 70 ልጅ የወለደ ሰው አላየሁ። የኤልዛቤል መንፈስ እንዲህ ነው ወገኖች። እና ምንድን ነው ይሄ ነገር፣ ይሄ ታሪክ የሚነግረን ምንድን ነው የሚነግረን? ታሪኩማ የሚነግረን አክዓብ ኤልዛቤል መንፈሳቸውን አስተላልፈው ለሚቀጥሉት ብዙ ዓመታት፣ አክዓብ 22 ዓመት ነገሰ። ልጁ ኢዮራም 2 ዓመት ነገሰ። አካዝያስ አሁን 12 ዓመት ነገሰ። 70ው ደግሞ ተራ በተራ እንዲነግሱ፣ በኣል በእስራኤል አምላክ ሆኖ እንዲቀጥል ዘሩን ለማስቀጠል፣ ታሪኩን ለማስቀጠል፣ መስመሩን ለማስቀጠል ነበር የፈለገው። እዩ ምን አደረገ? ሶስተኛ የዲያብሎስን የግንኙነት መስመር ቆረጠ። እግዚአብሔር ስሙ ይባረክ።
እንዳይቀጥል አደረገ። አያችሁ፣ በሱ ላይ የፈሰሰው ያ መንፈስ፣ ያ እብድ የሚመስል፣ ያ እብድ ምን አደረገ? ምን አደረገ አሉት። እንዳውም ምዕራፍ 9 ላይ ያ እብድ የሚመስል ነቢይ መጥቶ ያንን ቅባት ያንን ዘይት ካፈሰሰበት በኋላ ፊት ለፊት ያሉትን ገደላቸው። ቤተ መንግስቱን ባዶ አደረገ። ኤልዛቤልን ፈጠፈጣት። ከዛስ አክዓብ በስውር የዘራውን አረሞችን እየሄደ መንቀል ጀመረ ማለት ነው። ስለዚህ ወገኖቼ ለምን ያስፈልገናል? አረ ስንት የተዘራ አረም አለ ወገኖቼ፣ ዛሬ ስንት የተዘራ አረም አለ በትውልዱ ላይ፣ ስንት በቲቪ የሚተላለፍ እርም አለ፣ ስንት በቴሌፎን የሚተላለፍ እርም አለ። እንደው አንድ ነገር መናገር እፈልጋለሁ። ዝሙት መንፈስ ነው። ይሄው አክዓብ ምስክር፣ ከተማ ውስጥ እየዞረ 70 ልጅ የወለደ ዝሙት መንፈስ ነው። ፖርኖግራፊ መንፈስ ነው። ይህንን መልእክት የምትሰሙ በዚህ ያላችሁ ቅዱሳን፣ በየትም ስፍራ ያላችሁ፣ ፖርኖግራፊ መንፈስ ነው። ብዙዎችን ሽባ አደረገ። ብዙዎችን ዘር አልባ አደረገ። ይሄው ምድሪቱን ሞልቷል። ያንን አረም መንቀል እግዚአብሔር ያድርግል። እንዲህ አይነት ነገር ካለ፣ ምናልባት በዚህ አይነት ነገር የተያዛችሁ ካላችሁ አሁን ከስልካችሁ ላይ አቁሙት። ይሄ የእግዚአብሔር ድምፅ ነው። እኛ የምናመልከው እግዚአብሔርን፣ እግዚአብሔር ቅዱስ ነው። አሜን። ከእግዚአብሔር ጋር የምንገናኝበት መስመር አለን። ጸሎት ይባላል፣ የእግዚአብሔር ቃል ይባላል፣ ቅድስና ይባላል። እግዚአብሔርን የምናገኝበት መስመር አለው፣ ግንኙነት አለው፣ የተሰመረ መስመር አለ። ማንኛውም ከቅድስና ውስጥ የሚያወጣን፣ ማንኛውም ከጽድቅ ጋር የሚያወጣን ከእኛ ጋር የተገናኘ ገመድ ይቆረጥ። ቁረጡ ወገኖች፣ ዛሬ የምንቆርጥበት ቀን ነው ማለት ነው። ማናቸውንም ወደኛ የተሰካ ከጽድቅ ውጪ፣ ከቅድስና ውጪ፣ ከእግዚአብሔር ቃል ውጪ፣ ወይም ደግሞ እንደዚህ ላስቀምጠው፣ ከእግዚአብሔር ቃል ያራቀን፣ ቀንና ጠዋት የምናየው፣ ቀንና ሌሊት የምናስበው፣ መዘመር እንዳንችል ያደረገን፣ መጸለይ እንዳንችል ያደረገን፣ ልባችን ሐሴት እንዳያደርግ ያደረገ ማናቸውም connection፣ ማናቸውም ግንኙነት እንደ አክዓብ 70 ልጆች በኢየሱስ ስም ይቆረጡ። ወገኖቼ እኛም ስራ አለብን፣ ቁረጡ። ለዚህ ነው የእግዚአብሔር መንፈስ የሚያስፈልገን። የእግዚአብሔር መንፈስ፣ የእግዚአብሔር ቅባት በኢዩ ላይ እንደወረደ በእኛ ላይ በቤተ ክርስቲያን ላይ ሊመጣ ያስፈልጋል። ለምን? በጣም ግንኙነቱ በዝቷል። የሚይዙን ነገሮች በዝተዋል፣ በግልጽ በስውር። ስለዚህ የጸሎት ጊዜያችንን እንፈትሽ፣ የትዳር ህይወታችንን እንፈትሽ፣ አገልግሎታችንን እንፈትሽ። ጣዕም አለው? በሙሉ ልባችን ነው የምናደርገው? እዩን ተመልከቱት፣ ቅናቱን፣ በውስጡ ያለውን ነገር። ስለዚህ እዩ ያደረገው ነገር ይሄንን ገመድ ይሄንን ዘር ጠረገው እኮ ነው የምላችሁ። በእርግጥ እግዚአብሔርም በነቢዩ በኤልያስ በኩል እንዲህ ብሎ ነበር፣ እኔ ቤትህን እጠርገዋለሁ ብሎ ነበር። አሁንም እግዚአብሔር ይጥረገው፣ ከቅዱሳን ላይ ይጠረግ፣ ከምድሪቱ ላይ ይጠረግ። ዘመኑ በምን እንደተሞላ ብዙ ከዚህ ከምስባክ መገለጥ የለበትም። በብዙ ብልግና በብዙ ነገር ብዙ ቤተሰብ የሚያለቅስበት፣ ትልቅ ሰው የለ፣ ወጣት የለ፣ ወገኖቼ በብዙ ነገር ክርስቶስ ሊመጣ እንደሆነ እንዳውም ምልክቱ ነው። ሁሉ ነገር ቆሻሻ፣ ሁሉ ነገር የማያምር፣ ሁሉ ነገር ወደ ጽድቅ የማይወስድ ደረጃ ላይ ነው ያለነው። ብዙ ደግሞ መስመሮች አሉ የሚመጡበት እና የጸሎታችንን ስፍራ እስኪይዝ ድረስ፣ ልባችንን እስኪይዝ ድረስ። ኤልዛቤል የለብታ ህይወት ደስ ይላታል። ዘምር ግዴል፣ ማገልገል ይቻላል ግዴል፣ ስበክ ግድ የለም የምትል የምትቀላቅል ያንን ገመድ እግዚአብሔር ቆረጠው። እግዚአብሔር ስሙ ይባረክ። ስለዚህ 70 ልጆችን ገደለ ብቻ ሳይሆን ምንድን ነው ያደረገው? አክዓብ በጣም አደገኛ ሰው ነው። አክዓብ ለካ ከተማ ውስጥ እየዞረ፣ እኔ ምንጊዜም ሄዶ እንደዚህ እንደተኛቸው አላቅም። ቤተ መንግስት አይደለም ለካ የተቀመጠው፣ ለእነሱ ንጉሳቸው ነው። እሱ ለካ ከተማውን አዳርሶታል። ይሄንን ምድር ያዳረሰ መንፈስ እግዚአብሔር ይምታው። አዎ ወገኖች እናውቀዋለን እኮ፣ ይገባናል። አንዳንዶቻችን ይገባናል። አንዳንዶቻችን ምናልባት በእጃችን ላይ አለ። አንዳንዶቻችን ምናልባት እያሰብነው ነው ያደርነው። አንዳንዶቻችን ምናልባት የጸሎት ህይወታችን እየቀነሰ ነው። አንዳንዶቻችን ምናልባት የማይመች ነገር ለማድረግ መንገድ ላይ ነን።
አንዳንዶቻችን ምናልባት ረጅም ስልክ አውርተን ነው ዛሬ የመጣነው። እግዚአብሔር ይላችኋል፣ የማይገባ ግንኙነት ይቋረጥ። እግዚአብሔር ከብር ይበልጣል። እግዚአብሔር ከስኬት ይበልጣል። እግዚአብሔር ትልቅ ነው። እሱ በቅድስናው ድርድር አያውቅም። እንዲህ አይነት ጨካኝ አምላክ እንደምናመልክ እወቁ ቅዱሳን። እንዲህ አይነት የማይምር አይምሬ እንድንጨክን እግዚአብሔር ይርዳን። እንደ ማንኛውም ሰው ምንም አልጎደለብንም። ምንም ጤፍም ቢወደድ እየበላን ነው፣ እግዚአብሔር ይመስገን። ግን normal ሆነን እንዳንሞት፣ just normal በቃ በልተን እንዳንሞት። ይሄ የኢዩ zeal፣ የኢዩ ጭካኔ እንዲገባብን ወገኖቼ፣ extraordinary የሚባል ኑሮ ነው ኖሮ ያለፈው ይሄ ሰው። 28 ዓመት ነው የኖረው። የሚገርም አይነት ኑሮ። ስለዚህ ሶስተኛው ምንድን ነው? የዲያብሎስን የግንኙነት መስመር መቆራረጥ፣ መበጣጠስ ነበረበት። ምንም ነገር እንዳይኖር፣ እንዳይቀጥል ዘሩ፣ የኤልዛቤል ዘር፣ የአክዓብ ዘር ተነቀለ። ዛሬም እግዚአብሔር ይንቀለው። አንድ ወንድም ጠንካራ የጾም ጸሎት ታውጆ ያንን ጾም ጸሎት ይመራል እና ወገኖቼ በጣም ጠንካራ ጸሎት ያስፈልገናል፣ እንጸልይ፣ ጾም ጸሎት ነው ብሎ ጾም ጸሎት ታወጀ። እየተጸለየ አንድ ሰው ወደ ኋላ አካባቢ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይላል እና አጯጯሁ ራሱ ያሳዝናል። ግን ትንሽ ከጉባኤው ከፍ ስላለ ቀስ እያለ ከመድረኩ ወርዶ ወደ ኋላ ሄዶ ድምፅህን ቀነስ አድርግ ለማለት ሲሄድ ሰውየው ተንበርክኮ ብር ይቆጥራል። እና ወገኖቼ እናመስግን እያለ ነበር እየጸለየ ያለው። ልክ ይህን እያየ ምን አለ? ወገኖቼ መጨረሻው ዘመን ደርሷል። መጨረሻው ዘመን ደርሷል። እውነት ነው ወገኖቼ። That much, that much ነገሩ ቀልድ ይመስላል። That much ቀጥ ያለ ጸሎት እንኳን እንዳንጸልይ interrupt የሚያደርገን። በእርግጥ ጸሎት ውጊያ አለበት፣ አእምሯችን አይሰበሰብም። አንዳንድ ጊዜ ግን 2 ሰዓት ተንበርክከን አምላካችንን ሳናገኘው፣ ሳንደሰት፣ ሳናለቅስ፣ መዝሙር ሳንቀበል፣ መከራችን ከላያችን ላይ ሳይነሳ እየመጣ እየረበሸን፣ ይሄ የረብሻ መንፈስ ይመታ። እሱን እንዳናየው፣ እንዳናየው። ጸሎት እኮ እሱን ማየት ነው፣ ከእሱ ጋር መገናኘት ነው። ያንን እሱ ሲያቋርጥ ወገኖቼ ዛሬ እንነሳ፣ እኛም እናቋርጠው። Why not? የእግዚአብሔር መንፈስ እኛ ውስጥ አለ። ቅዱስ ቃሉን እንሰማለን። እግዚአብሔር በጸጋው ረድቶናል፣ መንፈሱን ሰጥቶናል። ያጎደለብን ነገር የለም። ለምን አንረብሸውም? እሱን እሱ እየመጣ ሲረብሸን እንዳውም እንዴት አድርጎ ነው የሚገባው እዚህ ውስጥ? በጣም ልንቆጣ ይገባል። በኢዩ ላይ የነበረው መንፈስ የሚቆጣ መንፈስ ነበር። እግዚአብሔር አምላካችን ስሙ የተባረከ ይሁን። አራተኛውን ሐሳብ ላንሳ። ቁጥር 15፣ 16ን፣ 17ን ዝም ብዬ ዘለዋለሁ አውቄ። ነገር ግን ከቁጥር 18 ጀምሮ ያለውን እንደገና እንመልከት። ኢዩም ሕዝቡን ሁሉ ሰብስቦ አክዓብ በኣልን በጥቂቱ አመለከው፣ ኢዩ ግን በብዙ ያመልከዋል። አሁንም የበኣልን ነቢያት ሁሉ አገልጋዮቹንም ሁሉ ካህናቱንም ሁሉ ወደ እኔ ጥሩ፣ ማንም አይቅር፣ ለበኣል ታላቅ መስዋዕት አቀርባለሁ፣ የቀረውም ሁሉ በሕይወት አይኖርም አላቸው። አይኖርም። ስለዚህ የበኣል ነቢያት እኔ ለመጨረሻ ጊዜ ከኤልዛቤል በተሻለ ሁኔታ፣ ከአክዓብ በተሻለ ሁኔታ ትልቅ በዓል ላደርግለት ነው። የቀረ ቢኖር እንደ ኢዮራም፣ እንደ አካዝያስ፣ እንደ ኤልዛቤል፣ እንደ 70ው ልጆች አንድሽ ብትቀሪ እንመጣለን። ምን አይነት መንፈስ ነው በላዩ ላይ የፈሰሰው? ኢዩም ለበኣል ዋና ጉባኤ ቀድሱ አለ። ቁጥር 20። እነርሱም አወጁ። ኢዩም ወደ እስራኤል ሁሉ ላከ። የበኣልም አገልጋዮች ሁሉ መጡ። ሳይመጣም የቀረ አንድ እንኳን አልነበረም። ወደ በኣልም ቤት ገቡ። የበኣልም ቤት ከዳር እስከ ዳር ሞልቶ ነበር። ዕቃ ቤቱንም ለበኣል አገልጋዮች ሁሉ ልብስ አውጣ አለው። ልብሱንም አወጣላቸው። ኢዩም የሬካብ ልጅ ኢዮናዳብ ወደ በኣል ቤት ገቡ። የበኣልም አገልጋዮች መርምሩ፣ ከበኣል አገልጋዮች ብቻ በቀር እግዚአብሔርን ከሚያመልኩ ወገን ከእናንተ ዘንድ አንድ እንኳን እንዳይኖር ተመልከቱ አላቸው። የሚቃጠልም መስዋዕትና ሌላ መስዋዕት ያቀርቡ ዘንድ ገቡ። ኢዩም በእጃችሁ አሳልፌ ከምሰጣችሁ ሰዎች አንድ ሰው ያመለጠ እንደሆነ ነፍሱ በዚያ ነፍስ ፈንታ ትሆናለች ብሎ በውጪ 80 ሰዎች አዘጋጅቶ ነበር። የሚቃጠለውን መስዋዕት አቅርበው በፈጸሙ ጊዜ ኢዩ ዘበኞቹን አለቆች ግቡና ግደሏቸው፣ አንድም አይውጣ አላቸው። በሰይፍም ስለት ገደሏቸው። ዘበኞችና አለቆችም ወደ ውጪ ጣሏቸው። ወደ በዓል ቤትም ከተማ ሄዱ። ከበዓል ቤትም ሐውልቶችን አወጡ፣ አቃጠሏቸውም። የበዓልን ሐውልትም ቀጠቀጡ፣ የበዓልንም ቤት አፈረሱ። እስከ ዛሬም ድረስ የውዳቂ መጣያ አደረጉት። ክብር ለእግዚአብሔር ይሁን። የ46 ዓመት ታሪክ አበቃለት። ከላይ ከቤተ መንግስት እስከ መሰዊያ ድረስ አበቃለት። በኢዩ ላይ የፈሰሰው ቅባት ይሄ ነው ወገኖች። ያ እብድ የሚመስል ነቢይ መጥቶ በላዩ ላይ ይህንን ካደረገ በኋላ ሰውየው በመጀመሪያ የሚያደርገውን ነገር ተመልከቱ፣ በሁለተኛ የሚያደርገውን ነገር ተመልከቱ፣ በሶስተኛ የሚያደርገውን ነገር ተመልከቱ። አሁን ወደ መጨረሻው ነገር ደረሰ። የበኣልን ነቢያት ጠራ። ታውቃላችሁ፣ ነቢዩ ኤልያስ 400 የበኣል ነቢያትና 450 የአጸድ አገልጋዮች 850 በአንድ ጊዜ ጠርቶ በቀርሜሎስ ተራራ ላይ ነው የጠራቸው። ደግሞ በጣም ነው የሚገርመኝ። ታች የቄድሮን ፈፋ አለ፣ እላይ ተራራ ላይ ወጥቶ ጠራቸው። ኑ አላቸው፣ ኑ እንወራረድ፣ ማን እግዚአብሔር እንደሆነ ዛሬ ይታወቅ፣ የእናንተ በዓል ወይ እኔ የኔ አምላክ ብሎ ተወራረደ። ታውቃላችሁ፣ ውርርዱ በጣም ኃይለኛ ነበር፣ በመሰዊያ ነበር እና እግዚአብሔር እግዚአብሔር መሆኑ ታወቀ። ያን ቀን አንገታቸውን ቆረጠ። እኔ ምን አይነት ኃይል ምን አይነት መንፈስ ላዩ ላይ እንደወደቀ አላቅም። ኤልያስ ራሱ ይገርመኛል። 800 ሰው እኮ ማረድ ከባድ ከባድ እኮ ነው። 850 ነቢያት አንገታቸውን ቆረጠ። ከላይ ተራራ ነው፣ ታች ላይ እየተንከባለለ ጨረሳቸው። ነገር ግን አንደኛ ነገሥት ምዕራፍ 22 ሄዳችሁ ብትመለከቱ ይሄ ማያርመው አክዓብ እንደገና ሌላ ነቢያት አደራጀ፣ ለዛውም በጥፊ የሚማቱ እና የበኣል ነቢያት ቀጠሉ ማለት ነው። ሌላ 400 እነ ሚክያስን የሚመቱ፣ ውጣ የሚሉ፣ ውጣ ውጣ ይልሃል የሚሉ፣ የሚዘሉ፣ በአንድ ጊዜ የሚናገሩ ወገኖች፣ እነዛ ነቢያት አሁን የመጨረሻቸው ሊሆን ነው። እግዚአብሔር ስሙ ይባረክ። ኑ ዛሬ አምልኮ ነው፣ አንድ ሰው እንዳይቀር እናመልካለን፣ እናመልካለን። እና በዛን ቀን አለበሳቸው፣ በውጭ ሰይፍ አስቀመጠ። የበኣል ነቢያት ከምድሪቱ ላይ ለመጨረሻ ጊዜ ተጠረጉ። እግዚአብሔር ስሙ ይባረክ። የበኣል ቤት ፈረሰ፣ መሰዊያው ተቀጠቀጠ። ያህዌ ብቻውን ተመለከ ማለት እኮ ነው ወገኖች። አራተኛው ምንድን ነው? የጠላትን ምሽጉን ማፍረስ መጽሐፍ ቅዱስ ስለሚል ነው። ምሽጉን አፈረሰው። ይሄ stronghold የሚባል እኔ ይሄ ምሽግና ኤልዛቤል almost እንዴት ነው ማየው? ኤልዛቤል የማዘዣ ጣቢያ ነገር ናት። እሷ ትእዛዝ ለምትሰጥ፣ እሷ የምታዘው ነገር ሁሉ ይፈጸማል። እስቲ አጥኑ። በጣም ኃይለኛ ናት እሷ። ከአፏ የሚወጣው ነገር ያስቸግራል። ይሄ መሰዊያ ደግሞ ሌሎችን ኃይል የሚያሳጣ፣ ጉልበት የሚያሳጣ የእግዚአብሔር መሰዊያ የተካ እግዚአብሔር ያፍርሰው። በቤታችሁ የእግዚአብሔር መሰዊያ የተካ፣ አሁንም በቤተ ክርስቲያን እንኳን ለመግባት የሚፈልግ፣ መቆም የሚፈልግ፣ የእግዚአብሔር መሰዊያ የማይፈልግ፣ ጸሎት የማይፈልግ፣ ጽድቅ የማይፈልግ፣ ቅድስና የማይፈልግ እንደዛ ያለ መሰዊያ ነበረ። ያን ያህል ዓመት ኖሮ ነበረ። እግዚአብሔር ገረሰሰው። እግዚአብሔር ስሙ ይባረክ። አያችሁ፣ እዩ ይሄንን ነው ያደረገው። እዩ ይሄንን መሰዊያ ነው ያፈረሰው። ይሄንን ቤት ነው ያፈረሰው። የበኣል ቤት አበቃለት። የበኣል ነቢያት አበቃላቸው። በኣል አበቃለት። በኣልን ሻረው። ዛሬም ከእግዚአብሔር ውጭ የሚገዳደር አለቆች፣ ስልጣናት በኢየሱስ ስም ይገርሰሱ። እንደ ምድራችን ጣዖታት የበዙበት ሀገር አለ ብዬ እኔ አላምንም። የሚታሰር፣ የሚቀባ፣ የሚለበስ ምኑን ልንገራችሁ? ከጡጦ ቀጥሎ ጠብተን ያደግነው ጣዖታትን ነው። ኢትዮጵያ በጣዖቶቿ ብዛት ብዙ ዘመን ተጎድታለች። ቅዱሳን ዝም አትበሉ። ጣዖታት ይፍረሱ። በዚያ አካባቢ እንኳን ያሉ ይፍረሱ። ቤተ ክርስቲያን ያለችው ለዚህ ነው እንጂ እንደ ማንኛውም ሰው በልተን እንድንሞት አይደለም የተጠራ ነው። እግዚአብሔር ለበቀል ይፈልገናል። እዩ ሄደና አፈረሰው፣ ቤቱን አፈረሰው፣ የጉድፍ መጣያ አደረገው። አያችሁ በውስጡ ያለው ነገር። መጽሐፍ ቅዱስ እንደዚህ ይላል፣ የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል። ኤፌሶን ምዕራፍ 6 ቁጥር 17፣ የመዳንን ራስ ቁር የመንፈስን ሰይፍ ያዙ። ኢዩ ምን አደረገ? ሰይፍ የታጠቁትን ዙሪያ አስቀመጠና እነዛን ነቢያት አረዳቸው። እኛ ዛሬ እንደዛ እናደርጋለን? አይ፣ የእግዚአብሔር ቃል አለ። ወንድሜ ሆይ፣ በልብህ የእግዚአብሔር ቃል አለ። እህቴ ሆይ፣ የእግዚአብሔር ቃል በውስጥ አለ። ካለዛ ባዶ እጅህን ነህ። ወደ እግዚአብሔር ቃል እንመለስ። አዲስ ኪዳን አስታጥቆናል። ቃሉ በልባችን ይኑር። አንችለውም፣ ዘመኑ አንችለውም። የእስራኤልን የኤልዛቤልን ዛቻ፣ የበኣልን የጣዖታትን መናፍስት አሰራር አንችለውም፣ የእግዚአብሔርን ቃል ካልያዝን በስተቀር። እግዚአብሔር ተናግሮናል። ቃሌ በውስጣችሁ አለ ወይ? እሱ ምንድን ነው? ሰይፍ ነው። ምን ያደርጋል? ይቆርጣል፣ አንገት ይቀላል። እግዚአብሔር በእነዚህ 2 ሳምንታት እግዚአብሔር ሆይ የበቀል ቅባት ያስፈልገናል። ለምን ያስፈልገናል? እንዴ ኢዩን እንደቀባኸው እባክህ ያንን የበቀል መንፈስ፣ ያንን የበቀል ቅባት በላያችን ላይ አምጣ። ለምን እንዴ አለቆችና ስልጣናት ላይ ሆነው አማኝ ታች ሆነው፣ ይሄ መጽሐፍ ቅዱሳዊ ስላይደለ፣ አለቆች ሁሌ ስለሚታገሉን፣ ኤልዛቤል በከፍታዋ ላይ ቁጭ ብላ ሰላም ስለሌለ፣ ሰላም ነውን? አይ ኤልዛቤል የእናት ጉልምትናዋና መተቷ እየበዛ ምንም ሰላም የለም። ኤልዛቤል እያለች ሰላም የለም። ለምን ያስፈልገናል? አረ የግንኙነት መስመሩ የሚያደክመው መስመር ብዙ ሆኗል። ምንበጣጥሰው መስመር ብዙ ነው ወገኖቼ። ከወጣቶች ላይ፣ ከህፃናት ላይ፣ ከአባቶች ላይ፣ ከእናቶች ላይ፣ ከቤተ ከአገልጋዮች ላይ የሚበጠስ ስንት ነገር አለ፣ የሚቆረጥ ስንት ነገር አለ። ለምን ያስፈልገናል? የሚፈርስ ስንት ምሽግ አለ። አእምሮ ውስጥ የተመሸገ፣ ልብ ውስጥ የተመሸገ። አይ ቄስ የሰጠህን ነጥቦች ሁሉ ጠንከር ጠንከር ይላሉ። ወታደር ነበርክ እንዴ የሚለኝ ሰው አለ መሰለኝ። ቃሉ ነው፣ የእግዚአብሔር ቃል። መዋጋታችን ከአለቆችና ከስልጣናት ጋር ነው፣ ከክፋት መንፈሳውያን ጋር ነው። ንቁ። ወታደር ያደረገን ኢየሱስ ነው፣ ስሙ ይባረክ። እኔ ወታደር ነኝ በሉ ወገኖች። እኛ ወታደር ነን። ዝም ብሎ የምንቅለሰለስ ሰዎች አይደለንም። እኛ ከመናፍስቱ ዓለም ጋር ውጊያ አለብን። እኛ ትውልዱ ሲበላሽ ዝም ብለን የምናይ አይደለም። እኛም ስንበላሽ እጅ የምንሰጥ አይደለንም። ኤልዛቤል ከከፍታዋ ትውደቅ። ከከፍታዋ መውደቅ አለባት። ትውልዱን የምታሴስ ነው እሷ። ከከፍታዋ ትዳርን የምታበላሸው የምትነድፈው ያቺ እባብ መውደቅ አለባት። እግዚአብሔር ስሙ ይባረክ። የግንኙነት መስመሮች መቆራረጥ አለባቸው። ያደከሙን፣ ያዛሉን፣ ሕይወታችንን እየወሰዱ ያሉ የግንኙነት መስመሮች መቋረጥ አለባቸው። ደግሞ የምናፈርሰው ምሽግ አለ። የዘለልኩትን ሁለት ክፍሎች ላንብብላችሁ። አንዱ ምዕራፍ 9 ላይ ነው ያለው። ምዕራፍ 9 ቁጥር 11 እስከ 13። ኢዩም ወደ ጌታው ባሪያዎች መጣ። እነርሱም ደህና ነውን? ይህ እብድ ለምን መጣብህ? አሉት። እርሱም ሰውየውንና ነገሩን ታውቃላችሁ አላቸው። እነርሱም ሐሰት ነው ንገረን አሉት። እርሱም እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ ብሎ እንዲህ እንዲህ ነገረኝ አላቸው። ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱ መሰላል እርከን ላይ በእግሩ በታች አነጠፉ። ቀንደ መለከትም እየነፉ ኢዩ ነግሷል አሉ ይላል። የመንፈስ አንድነት፣ አንድ መሆን፣ በጠላት ስራ ላይ አንድ መሆን ወገኖቼ፣ single minded። እግዚአብሔር አይናችንን ይክፈተው። ሰይጣን እየሰራ ነው። ስለምንፈራው አይደለም። እግዚአብሔር ዓለምን ለማዳን፣ ሌሎችን ለማዳን ቤተ ክርስቲያንን ያስቀመጠው፣ ልጁን ለእኛ የገለጠልን፣ ወንጌልን ለእኛ የገለጠልን ሌሎች ከዚህ አመፃ እንዲፈቱ ነው። እና የልብ አንድነት ያስፈልገናል። መተባበር ያስፈልገናል። በዚህ መንፈስ ላይ መዝመት ያስፈልገናል። ሌላው እዚሁ ምዕራፍ 10 ላይ ቁጥር 15 ጀምሮ ያለው ላንብብላችሁ። ከዚያም በሄደ ጊዜ የሬካብን ልጅ ኢዮናዳብን ተገናኘው። ደህንነቱንም ጠይቆ ልቤ ከልብህ ጋር እንደሆነ ያህል ልብህ ከልቤ ጋር በቅንነት ነውን? አለው። ኢዮናዳብም እንዲሁ ነው አለው። ኢዩም እንዲሁ እንደሆነስ እጅህን ስጠኝ አለ። እጁንም ሰጠው። ወደ ሰረገላውም አውጥቶ ከእርሱ ጋር አስቀመጠውና ከኔ ጋር ና፣ ለእግዚአብሔርም መቅናቴን እይ አለው። በሰረገላውም ላይ አስቀመጠው። ወደ ሰማርያም በመጣ ጊዜ በኤልያስ እንደተናገረው እንደ እግዚአብሔር ቃል እስኪያጠፋው ድረስ ከአክዓብ ቤት በሰማርያ የቀረውን ሁሉ ገደለ ይላል። እና በሰረገላው ላይ ቁጭ ብሎ ሌሎችን በቀስት እየመታ ሰውየው ቀስት መወርወር ብቻ አይደለም፣ ልቡ የተቃጠለ ኪዳን የሚጠብቅ ከዚህ ነገር ጋር የሚተባበረውን ወደ ሰረገላው ያመጣል። ሬካብ የሚባል ሰው አገኘ። እንዴት አይነት የተወደደ ሰው እንደሆነ ብታውቁ። ሬካብ ማለት እስራኤላዊ እንኳን አይደለም። ወደ ትንቢተ ኤርሚያስ ምዕራፍ 35 ሄዳችሁ ብትመለከቱ ሬካባውያን የሚባሉ በመጨረሻው ሰዓት እስራኤል ቢነገራት ቢመክራት እምቢ ብላ እግዚአብሔርን በመጨረሻው ሰዓት ናቡከደነጾር ከተማውን በቃ ሊያቃጥለው ጥቂት ደቂቃዎች ቀርተው እግዚአብሔር ለኤርሚያስ እንደዚህ አለው፣ የሬካብን ልጆች ወደ ቤተ መቅደስ አስገባልኝና ወይን ጠጅ ቅዳላቸው ይጠጡ ብሎ አዘዘው። እና እንደዛው አደረገ። ኤርሚያስ መጥቶ ቀዳላቸውና ጠጡ ጠጡ ይላችኋል እግዚአብሔር አላቸው። አይ አሉት፣ እኛ አንጠጣም። ይኸው ይሄ አሁን ያነበብኩላችሁ ሰውዬ ከ250 ዓመት በኋላ ልጆቹ የልጅ ልጆቹ እንደዚህ አሉ፣ አባታችን ሬካብ ከኢዩ ጋር ያንን በቀል የተበቀለ አባታችን ከ250 ዓመት በፊት አምሎናል። እኛ ወደዚህ እንኳን ከተማ የገባ ነው ናቡከደነጾር ስለመጣ ነው። እኛ ሁለት ነገር እናደርጋለን። አንድ፣ ቤት አንሰራም፣ በድንኳን እንኖራለን። ሁለት፣ ወይን አንተክልም፣ ወይን ቀምሰን አናቅም። በእውነት ነቢዩ ሆይ ዛሬ አንታዘዝም አሉት። ያን ጊዜ እምቢ ባሉ ጊዜ እንደዚህ አላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕዝቤን ጠዋት ተነስቼ መከርኩት፣ ተጠንቀቅ አልኩት፣ ተመለስ አልኩት፣ እምቢ አለ። ዛሬ መዓት በዚህ ከተማ ላይ አፈሳለሁ። እግዚአብሔር እንደዚህ ይላል፣ የሬካብ ልጆች እንዲህ በላቸው፣ በዘመኑ ሁሉ እስከዚህ ደቂቃ ድረስ በፊቴ የሚቆም ሰው አይጠፋም አለ። እግዚአብሔር ስሙ ይባረክ። ቃል ኪዳን የሚጠብቅ ትውልድ ነው ይሄ። ለቃል ኪዳን የታመነ እና እዩ የመለየት መንፈስ በውስጡ አለ። ማንን እንደሚጨብጥ ማንን እንደሚይዝ ያውቃል። ልብ ከልቤ ጋር ነው። አያችሁ፣ የልብ አንድነት ወገኖቼ፣ ይሄ ጊዜ ይሄ ዘመን እግዚአብሔር የበቀልን ቅባት እንዲቀባን የምንጸልይበት፣ የጠላትን ስራ የምንበቀልበት፣ ደግሞ አንድ የምንሆንበት፣ በጠላት ስራ ላይ የማንደራደርበት፣ ከግል ጀምሮ እንደ ማህበር እንደ አማኞች ስንጸልይ ብቻ አንዳንድ ጆሮን ጭው የሚያደርግ ነገር ስንሰማ አገልጋይ እንደዚህ ሆነ እንትና እንደዚህ ሆነ ብቻ ሲባል የምንጸልይ ሳይሆን በጊዜ የምንጠነቀቅ እግዚአብሔር የእዩን ቅባት ይቀባል። ወገኖቼ እግዚአብሔር እቺን ማህበር በክብሩ ያግኛት። እዚህ የምንጸልይላቸውን ሕፃናት፣ ወጣቶቻችንን፣ የዚችን ማህበር አገልጋዮች፣ የዚችን ማህበር አባላት እግዚአብሔር በቅዱስ ቅባቱ ይንካል። መጽሐፍ ቅዱስ እንደሚናገር በገንቦ አይደለም። ልጁ ከሙታን በተነሳ ጊዜ የአብን ተስፋ ተቀብሎ ይሄን የምታዩትን አፈሰሰው ነው የሚለው። እግዚአብሔር አፍስሶታል፣ መንፈሱን ሰጥቶናል። ታዲያ ለምንድን ነው የምንደራደረው? ለምንድን ነው እንደው ውሃ ውሃ የሚል ህይወት የምንኖረው? ለምንድን ነው? ድጋሚ አንኖርም። ታውቃላችሁ፣ አሁን ነው የምንኖረው። ድጋሚ አንኖርም። አሁን ነው የምንኖረው። እግዚአብሔር ይሄን ትውልድ ይፈልገዋል። ይሄን ቅዱስ ቃል የሚሰማ ትውልድ ይፈልጋል። እነ እዩ ስራቸውን ጨርሰው ሄደዋል። እኛ ዛሬ አለን። እግዚአብሔር ክቡር መንፈሱን ቅዱስ ቅባቱን በእኛ ላይ ያፍስስ። እንጸልያለን። ጸልዩ ወገኖቼ። ጌታ ሆይ ልክ ነው። ክቡር መንፈስህ ቅዱስ ቅባትህ ያስፈልገኛል። ጌታ ሆይ አለቆችና ስልጣናትን ለመሻር የኤልዛቤልን መንፈስ በዘመኑ ውስጥ የሚሰራውን የግልሙትና መንፈስ ለመገልበጥ በጤንነት ካንተ ጋር ለመኖር ጌታ ሆይ ግንኙነት መንገዶችን ሁሉ ለመቆራረጥ ኃይል እንዳገኝ የጠላትን ምሽግ የተደበቀበትን ለማፍረስ ቅዱስ ቅባት ያስፈልገኛል እያልን እንጸልይ። ደግሞ እንጸልይ ወገኖቼ። ምናልባት አቅም ያጣን ዛሬ አቅም ስጠኝ ጌታ ሆይ። ድንገት በጠላት ሐሳብ የምትያዙ ድንገት የምትወድቁ ሰዎች ካላችሁ ጸልዩ። እግዚአብሔር ከውድቀት ያነሳል። እግዚአብሔር የሚጥላችሁን መንፈስ ዛሬ ይጥለዋል። አሜን።
ይጥለዋል። ወገኖቼ፣ ሃሌሉያ። ኦ እግዚአብሔር ሆይ፣ ቅዱሱና ታማኙ እግዚአብሔር ሆይ፣ በእነዚህ 2 ሳምንታት ስለተናገርከን ስለ ክቡር ቃልህ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። አንተ ታላቅ አምላክ ነህ፣ የምታደርገውንም ታውቃለህ። እግዚአብሔር ሆይ፣ ምን እንደጎደለን፣ ምን እንደሚያስፈልገን፣ እግዚአብሔር ሆይ፣ ጊዜውን አይተህ፣ ሕዝብ ምን ሊሆን እንደሚገባው አይተህ ልታነቃን እግዚአብሔር ሆይ ይህንን ቃል ስለላክልን ክብር ለአንተ ይሁን። አሁንም ሴቶች ልጆችን ቀባ፣ ወንዶች ልጆችን ቀባ፣ ሕፃናት ይቀቡ፣ ወጣቶች ይቀቡ። የዘላለም አባት እግዚአብሔር ሆይ፣ በከፍታ ላይ ያሉ አለቆች፣ ስልጣናት በኢየሱስ ስም ይውደቁ። በከፍታው ላይ የተቀመጡ እግዚአብሔር የእግዚአብሔርን ሕዝብ የሚያስጨንቁ፣ እግዚአብሔር ጉልበቱን የሚበሉ፣ የዘላለም አባት የሚያፈዙ፣ ጉልበት የሚከለክሉ፣ ጸሎት የሚከለክሉ፣ ጽድቅ የሚከለክሉ መናፍስቶች በኢየሱስ ስም ይመቱ። የሕዝብህን ልብ የያዘ የኤልዛቤል መንፈስ ይመታ። ቤትህን ለማንኳኳት የሚፈልግ አውሬ በኢየሱስ ስም ይመታ። አቅም ያሳጣ መንፈስ ይመታ። ማናቸውም የሚያረክስ መንፈስ ከዚህ ጉባኤ ላይ በኢየሱስ ስም ይመታ። የዘላለም አባት የግንኙነት መስመሮች ይቋረጡ። ሴቶችን የሚገናኙ፣ ወንዶችን የሚገናኙ፣ በሌሊት የሚመጡ፣ በቀን የሚመጡ፣ የሚያረክሱ፣ የሚጥሉ መንፈሶች በኢየሱስ ስም ይመቱ። እኔ ጸልያለሁ፣ እግዚአብሔር ሆይ፣ በዚህ ጉባኤ መካከል ወደ ሴቶች የገባ፣ ወደ ሕይወታቸው የገባ የአጋንንት ኃይል በኢየሱስ ስም ይውደቅ። ጩህና ሂድ፣ በኢየሱስ ስም ውደቅ። አዝሃለሁ፣ ከቤተ ክርስቲያን ላይ ውደቅ። ኃይል ተሞልቶ የወጣ መንፈስ እግዚአብሔር ይምታ። ብዙዎችን ለመጣል ጸጋ ለመላጨት የሚላክ መንፈስ ይመታ። ዓይን ለማጥፋት የሚወጣ መንፈስ ይመታ። በኢየሱስ ስም ይመታ። ድንገት የሚወድቁ ነፃ ይውጡ። ትዳር ነፃ ይውጣ። ሕይወት ነፃ ይውጣ። በሴቶች ላይ የተቀመጡ በኢየሱስ ስም ውደቅ። እግዚአብሔር ይምታ። ወጣቶችን possess ያደረገ መንፈስ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ትውልዱን ለማምከን ስትራቴጂ ያወጣ የነደፈ መንፈስ በጌታ በኢየሱስ ክርስቶስ ስም፣ እነሆ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ኃይሉን የሚያስክድ መንፈስ በኢየሱስ ስም ይመታ። ሕዝብ ከሚደራደርበት ነገር ይውጣ። ያልተገባ ግንኙነት ይቋረጥ። ያልተገባ ልባችንን የያዘ ነገር አሁን በኢየሱስ ስም ምሽጉ ሁሉ ይፍረስ። ሕዝብህን ያታለለ ይውደቅ፣ በኢየሱስ ስም ይውደቅ። የእግዚአብሔርን ክብር፣ የእግዚአብሔርን ቅድስና፣ እግዚአብሔር ስታንዳርዱን ዝቅ ያደረገ፣ ቅድስናውን ዝቅ ያደረገ፣ አምልኮን ዝቅ ያደረገ፣ ጸሎትን ዝቅ ያደረገ፣ እግዚአብሔር ሆይ አገልግሎትን ዝቅ ያደረገ፣ ክብሩን የእግዚአብሔርን መንግስት ዝቅ ያደረገ፣ ሕዝብህን እግዚአብሔር ሆይ የተለያየ ነገር እንዲሁ በቀላሉ እንዲነካ ያደረገ መንፈስ በኢየሱስ ስም ይመታ። ክቡሩና ቅዱሱ እግዚአብሔር፣ ታላቁ እግዚአብሔር፣ መብትህን ራስህ የምታስከብር እግዚአብሔር፣ በዚህ ማህበር ላይ እሳት ይውደቅ። በዚህ ግቢ እሳት ይውደቅ። አለቆች ይጠበሱ፣ አለቆች ይመቱ። ሰፈሩ የኔ ነው የሚል ይመታ። እየተዘጋጀ ያለ መንፈስ ይመታ። አይሆንም የሚል መንፈስ ይመታ። አቆማለሁ የሚል መንፈስ ይመታ። በየስፍራው የተቀመጠ፣ በተራራ ላይ የተቀመጠ፣ እግዚአብሔር ሆይ በጨረቃ ውስጥ የሚሰራ ምልክት ያለው መንፈስ ኤልዛቤል እንደተፈጠፈጠች ከአየሩ ላይ ይመታ። የሕዝብ ትዳር ይባረክ። የሕዝብ ጤና ይባረክ። ሕዝብ ቀና ይበል። ሕዝብ ቀና ይበል። ለሕዝብ እግዚአብሔር ሆይ ለኢዮናዳብ የሰጠኸውን ቅናት፣ ለኢዩ የሰጠኸውን ቅናት፣ አንተን ማምለክ፣ ለአንተ መገዛት፣ እግዚአብሔር ሆይ ፊትህን ማየት። እናንተ የገላትያ ሰዎች ሆይ፣ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ተብሎ እንደተጻፈ በሕዝቤ ላይ አዚም ያደረገ መንፈስ በኢየሱስ ስም ይመታ። በተለያየ ነገር የሚያታልል፣ በጥቅም የሚያታልል፣ በዝሙት የሚጥል፣ አገልጋዮችን የሚያዋርድ፣ የቤተ ክርስቲያንን ክብርና ጸጋ ያጎደለ፣ የቤተ ክርስቲያንን ደጅ የሚያንኳኳ መንፈስ አሁን እጁ ይሰበር፣ አሁን ይሰበር፣ መሳሪያዎቹ ይሰበሩ።
መሳሪያዎቹ ይሰበሩ፣ ኤጀንቶቹ ይሰበሩ። ጥቅስ እየጠቀሰ መዝሙር እየዘመረ ለማዳ ቀላቃይ መንፈስ፣ አገልጋይ የመሰለ የእግዚአብሔርን ክብር የሚያዋርድ፣ የቤተ ክርስቲያንን መልክ ያጠፋ መንፈስ ይመታ፣ ይመታ። ምሽጉ ይፍረስ፣ ምሽጉ ይፍረስ። በዘመኑ ውስጥ የሚንቀሳቀስ አውሬ ይመታ። ለሕዝብ እግዚአብሔር ሆይ ያንተን ፍቅር ጨምርበት። ለሴቶች ልጆች እግዚአብሔር ሆይ አንተን መውደድ ጨምርልን፣ ለአንተ መገዛት ጨምርልን። ያ ክቡር እሳት በእኛ ላይ ይፍሰስ። ያ ክቡር ቅናት በእኛ ላይ ይፍሰስ። የቀረውን ዘመን እግዚአብሔር ሆይ እንደዩ እግዚአብሔር እንደጀመርነው ሩጫው እንድንጨርስ ለነ ጳውሎስ የሰጠኸው በመንገድ ላይ ያገኛቸው ያ ክብር ያስፈልገናል። ብዙ ነገር ውሃ ውሃ ብሎብናልና ታክቶናልና እግዚአብሔር ሆይ ከተለመደ ሕይወት የሚያወጣ፣ ከሰፈር የሚያወጣ ያ መንፈስ በጉባኤው ላይ ይውደቅ፣ በእኔ ላይ ይውደቅ፣ በቤተ ክርስቲያን ላይ ይውደቅ። ሕዝብህ ቀና ይበል። ዛሬ ብዙ ገመድ ስለበጣጠስክ፣ ዛሬ ብዙዎችን ነፃ ስላወጣ፣ ይሄ ክቡር ቃልህ፣ ይሄ የሚቀድሰው ቃልህ በውሃውና ከቃሉ ጋር አጥቦ እንዲቀድሳት ተብሎ እንደተጻፈ ማህበርህን በቃልህ ስለቀደስክ፣ በዘመኑ ውስጥ የወጣውን እቅድ ሁሉ ስላፈረስክ ክብር በሰማይና በምድር ላንተ ይሁን። እናመሰግንሃለን። ተመስገንልን። በጌታ በኢየሱስ ክርስቶስ ስም አሜን።